ኢትዮጵያ የአፍሪካ መዲና መቀመጫ ነች። አፍሪካውያንን የሚወክሉ በርካታ ስያሜዎችን በመዲናችን አዲስ አበባ አሉ። ጎዳናዎችን ማየት እንችላለን፣ ፓርኮችን ማየት እንችላለን። የተለያዩ ስዕሎችም አፍሪካውያንን የሚወክሉ እየተመለከትን እንገኛለን። አሁን ደግሞ አንድ ሌላ ሁነት ልናስቃኛችሁ ወደናል። አብረን ወደ ውስጥ እንገባለን።
በብዙ ሀገራት ይጠቀሳል ስሙ። በእርግጥ በዚህ ቤት የሚጠቀሰው ፉፉ ወይ ደግሞ ኡጋሊ ይባላል የሚሰራው ገንፎ ማለት ነው። እና እንደዚህ አድርገው በሁሉም አይነት ምግብ ማለት ነው የሚያዙት፣ በእርግጥ የሚያዙት ማለት ነው። ኡጋሊው በኬንያ ሲሆን ፉፉ የሚሉት ደግሞ ብዙ ኡጋንዳውያን ናቸው። በእኛ ገንፎ ተብሎ እንደሚጠራው ከበቆሎ ገንፎ ነው ይሄ የሚሰራው፣ ከበቆሎ ዱቄት ማለት ነው። ውሃው ይፈላል። ከዛ ውሃው ከፈላ በኋላ በቆሎ ገንፎን ዱቄቱን መጨመር፣ ከተጨመረ በኋላ እንደዚህ ይቦካል። በደረቅ ደረቅ ነው፣ እኛ ላላ አድርገን ነው የምንሰራው። ይሄ ግን ደረቅ እንደ ዳቦ ቁርስ ማለት አለበት ሲጠቀሙት ማለት ነው። ማቱምቦ ይባላል አንደኛው ምግባችን። ይሄኛው ደግሞ goat stew ይባላል፣ ከፍየል ስጋ ነው። ይሄኛው ደግሞ አንጀትና ጨጓራ ነው። ይችኛዋ ደግሞ ኩኩቾማ ይሏታል እነሱ፣ እኛ ዶሮ roast እንደምንለው ማለት ነው። እና ይሄ ከዶሮ ነው። ይሄኛው የፍየል ስጋ ነው። ይሄኛው ደግሞ ጨጓራና አንጀት ማለት ነው። እና ሶስ አላቸው፣ ቲማቲም አለው፣ በተለያየ ሶስ ማለት ነው። ይሄኛው እንደ እንጀራ ብለን እኛ በወጥ እንደምንጠቀመው ማለት ነው። እንደ እንጀራ ነው የሚጠቀሙት።
አፍሪካውያን ከሚወዱትና ከሚመገቡት ምግብ አንዱ ይሄ ከበቆሎ የሚሰራው ገንፎ ነው። እኛ ሀገር ገንፎ ስንሰራ በአብዛኛው ውሃ ጠብጠብ እያደረግን የማለስለስ ነገር አለ። ይሄኛው ግን ውሃው ከፈላ በኋላ ቀጥታ የበቆሎ ገንፎ ገብቶ በደረቁ ነው የሚታሸው። ይህ ገንፎ እንግዲህ ገንፎ ብቻ ሳይሆን ማባያም ጭምር ነው። ከሌሎች ምግቦች ጋር አብሮ የሚቀርብ ነው። የተለያዩ ሶሶችም አሉት። እንግዲህ 35ኛው የአፍሪካ ህብረት ጉባኤ እዚህ እንደመካሄዱ አፍሪካውያንን የሚመስሉ ምግቦችም በመዲናችን የተለያዩ ሆቴሎችና ሬስቶራንቶች ላይ እየተዘጋጁ ነው። እኛም እንግዲህ አፍሪካ ባርና ሬስቶራንት ተገኝተን አፍሪካውያን አብዝተው የሚወዱት ከሆነው ምግብ አንዱ ይሄንን እየተመለከትን ነው የምንገኘው።
ይሄ goat stew ይባላል። ከፍየል ስጋ ነው የሚሰራው። ይሄ ቲማቲም ነው። እንደ salad side የሚጠቀሙት ነው። ይሄ እነሱ green ይሉታል፣ እኛ ከቆስጣ ነው የምንሰራው። በጣም ነው የሚወዱት። ይሄ የእሱ ማባያ ነው። በእጃቸው ነው የሚበሉት። አንዳንዱ ሰው ነው ሹካ ዝም ብላ ያቀረበች እንጂ በእጃቸው ነው የመብላት ልምዳቸው። ይሄ ደግሞ chicken stew ይባላል። ከዶሮ ነው የሚሰራው እና ይሄም እንደዛው ሰላጣ እንትን ነው፣ green ኑ ነው። ይሄ ቲማቲሙ ነው። ይሄ jollof rice ይባላል። የናይጄሪያ ሩዝ ነው። Jollof rice ነው የሚሉት። ይሄም የናይጄሪያው ነው። ይሄ ደግሞ ማትምቦ ይባላል። ከአንጀትና ከጨጓራ የሚሰራ ነው። ይሄ ኡጋሊ ነው። ይሄ greens ኡ ነው። እንትን ይላልና አንዳንዴ በ rice ይበሉታል፣ አንዳንዴ በቺፕስ ይበሉታል። በአብዛኛው ግን በኡጋሊና በቻፓቲ ነው የሚጠቀሙት።
ይሄኛው ኡጋሊው አብዛኛው የአፍሪካ ሀገራት ይመገቡታል።
ሁሉም በአብዛኛው ሁሉም የአፍሪካ ሀገር ይጠቀሙታል። በጣም ነው እንትን የሚሉት ይመስለኛል። ይለያያል አሰራሩ እንደየሀገራቸው። የአንዳንዳቸው ጠንካራ፣ አሁን የኬንያ በጣም ጠንከር ያለ ነው እንትኑ የላላ አይፈልጉም። አሁን የናይጄሪያ ላይ ስትሄጂ ደግሞ ትንሽ ፍርኖ ዱቄት አድርገው ላላ ያለ ነው፣ በጣም የላላ ነው እንትን የሚሉት እንጂ በአብዛኛው ሙሉ አፍሪካ ሀገር ይጠቀሙታል። ግን እንደየሀገሩ ስም ይለያያል። ፉፉ ምናምን እያሉ ስሙ ይለያያል እንጂ ሁሉም የሚጠቀሙት ነው። ወደ ናይጄሪያ ምናምን ስትሄጂ spicy ነገር ይወዳሉ፣ በርበሬ ነገር። ሌሎቹ ኬንያ ምናምን ደግሞ ስትሄጂ ምንም ነገር አይፈልጉም። ምንም አይነት እንትን ከተወሰኑ side ይፈልጉ ይሆናል እንጂ አይፈልጉም። ምግባቸው ላይ ምንም እንዲገባ አይፈልጉም። ግን ከኛ የተለየ አሁን እንትን ይበላሉ። የበሬ ጭራ oxtail ይወዳሉ። በ soup መልክ ተሰርቶ ሸኮና እንትን ብሎ head የፍየሏን ጭንቅላቷ ተቀቅላ እሱን እንደ በ soup፣ soup ይሉታል። እሱን እንሰራላቸዋለን።
ሙሉ ጭንቅላቷ ከነምናምን ከአንገቷ በላይ ተቀቅላ እነሱ በደንብ እሱን ይወዱታል። ይሄ አሁን እኛ አዲስ ነገር ለእነሱ ብለን የሰራ ነው የተለየ ይሄ የበሬ እግሩ አለ አይደል? እሱ በጣም ተቀቅሎ እሱም እንደ soup መልክ ይጠቀሙታል። በቃ ልክ ስብሰባቸውን ሲጨርሱ ከጠበቅነው በላይ የመጀመሪያ ቀን እንዲያውም በጣም ደንግጠናል። ከሳምንት በፊት ነው ሳናስበው በጣም መጡ። እንዳልኩሽ ብዙ ጊዜ እነሱ የሚጠቀሙት አርብ፣ ቅዳሜ፣ እሁድ ምናምን ነው የሚጠቀሙት እና አልፎ አልፎ ከሰኞ እስከ እሁድ ደግሞ ምሳ ሰዓት ላይ ምናምን የተጠበቁ የተወሰኑ ይመጡ ነበር። አሁን ግን ከጠበቅነው በላይ ነው መስተንግዶን እንትን ያለ።